አሁን ያለነው 150 ሜትር ከመሬት ከፍታ ነው። ይሄ የቆምንበት መስታወት በጣም የሚያስፈራ ነው። በተለይ ወደ ታች ሲታይ ይሄ መስታወት ቢከፈት በቃ ሰዎች በምን አይነት ሁኔታ ውስጥ እንደሚሆኑ የሚያሳይ ነገር ነው። እንግዲህ ደፍረው አልቆሙም። እንግዲህ አቤልማ ጥጉን ይዟል፣ ግን መሮጥ አይቻልም። በተቻለ አቅም።
ቤላ ሙቀቱ እንዴ
ፈሰሰ።
ኧረ በዚያ።
ኧረ ላይ ወደቀብኝ።
አቤል ወደቀ፣ አቤል ወደቀ። አቤል፣ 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 ውሃ አምጣ፣ ውሃ አምጣ፣ አይዞህ።
ውሃ አምጣ።
እንዴት ናችሁልን? ሰላም ናችሁ? እግዚአብሔር ይመስገን አለን። እንግዲህ እዚህ ጋር ማን አለ? ማን አለ? ሄኖክ አለ፣ እዚህ ጋር የሚያስጎበኘን ወንድማችን አማህ አለ።
እዚህ ጋር አዲስ አለ፣ እዚህ ጋር አማህ አለ።
አዎ፣ ቃልና
አንድ ሰው አለ ትልቁ።
እንግዲህ ዛሬ የምንገኘው ዱባይ የት ነው ወንድማችን ንገረን። ዱባይ ፍሬም ነው የምንገኘው። እንግዲህ ልንጎበኘው already ቆመናል።
ልናየው ነው። እኔ ሀሳቤ ነው መሰለህ አቤል ብዬ እንዲች ቆሜ ማለት ነው በመሀሏ እንዲች ዝልል ብዬ ስንጥቅ አድርጌ እንደዚህ መሄድ ነው የምፈልገው።
እኔ ልገዛው ነው። መጎብኘት አይደለም።
ፍላጎት ወዴት ለመሄድ ነው ሀሳብህ አንተ?
ያው እንዲህ በ frame ውስጥ በመካከሉ እንደዚህ
ዘለክ ወዴት? ወደታች
አይ በቃ አልበም መምሰል ነው የፈለገው።
ሰንጥቄ መሄድ።
ፎቶ እንደ ፎቶ ማለት ነው፣ ገብቶ ፎቶ ሊሆን ማለት ነው።
አንተ
እዛ አይደለ መሀል ላይ?
አዎ፣ መሀል ላይ ሆኖ ፎቶ ነው።
እንግዲህ ዱባይ ፍሬም እንደምታውቁት ከስር መስታወት ነው። መስታወት ላይ ነው የምትራመዱት። በጣም ነው የሚያስፈራው። እስቲ ግን ማን በደንብ ይሄዳል፣ ሮጦ ማን ይሄዳል፣ ማን ይፈራል የሚለው ነገር እናያለን።
ማን ይፈራል?
እንግዲህ ልንጎበኘው ነው ማለት ነው።
ለአቤል ዳይፐር ይዘንለታል። ምናልባት
ምናልባት ካለ ካመለጠው።
ታስሮለታል። እሱ ደግሞ ታስሮለታል። አንተ ተይዞልሃል።
ለአዲስ የሶስት ማዕዘኑ ሽንት ጨርቅ የለም ከነ ላስቲኩ ነው እንትን ያለለት ገብቶሃል? Even በገዛሁት ልብስ በአዲሱ ልብሴ ነው ሽንት ጨርቅ ያሰርኩለት።
ስለዚህ ምንም አያሰጋም። እናያለን እስቲ ስንገባ የምናይ ይሆናል። አቤል ግን እውነት ዱባይ ፍሬም ስለመጣ ምን ተሰማክ?
አይ ስለማላውቀው ስለነበረ ባውቀው የሚሰማኝን ስሜት እነግርህ ነበር፣ ግን አሁን ምንም ስሜት አልተሰማኝም። ለአሁን በኋላ ነው ስሜቱን
እሱም በኋላ ነው እንግዲህ። ሲወጣ ነው ስሜቱ።
ገብቶ ከወጣ በኋላ ማለት ነው።
አዎ። አንተ ምን ተሰማህ እስቲ?
እኔ ያው እንደነገርኩ ነው። እንዲህ መሀሉ መሰንጠቅ ነው የምፈልገው። መሀሉን መሰንጠቅ።
አልነገርከኝም።
አይ እሱ ጎግል ይጠቀማል። ቴክኖሎጂ በጣም ስለሚጠቀም already አይቶታል፣ ገብቷል ቀድሞ ማለት ነው አይደለ ባባ?
እውነት ነው። እውነት ነው።
አሁን በእውን ደግሞ ሊያየው ነው እየፈለገ ያለው። ገብቶሃል? እና ሞባይልህን ተጠቀምበት እያለ ነው already።
እኔ በጣም ሾፌዋለሁ። ብዙ ጓደኞች አሉኝ by the way ዱባይ ላይ በጣም የምወዳቸው ጓደኞች አሉኝ። ልብስ ምንም order የሚያደርጉኝ ማለት ነው። እነሱ ያው ያሳዩኛል ሁሌ day to day የሚመጡ ልጆች አሉ እዚህ።
Okay፣ day to day።
Day to day ሱፐር ማርኬቱ ነው።
ሱፐር ማርኬቱን ነው ባባዬ፣ day to day ሱፐር ማርኬቱን ነው።
ሱፐር ማርኬቱን።
ለማንኛውም እንግዲህ ተመልካቾቻችን አሁን ልንሄድ ነው።
Already
በጣም ይሞቃል አየር
ተከፈተልህ እሳቱ።
ኃይለኛ ነው ሙቀቱ። Almost እዚህ ውስጥ AC ስላለ AC ውን ነበር እየተጠቀመ የነበረው።
ቅል እያለ
አቤላ እንዴት ነው? አቤላ ሙቀቱ እንዴት ነው?
አቤላ ሙቀቱ እንዴት ነው?
ፈሰሰ።
ኧረ በዚያ።
እንዴት ነው?
እኔ ወለ ይሄን ግን አንድ ሳይንስ
ጥብስ ነው ያደረገኝ። በስመ አብ ወወልድ ወመንፈስ ቅዱስ።
በዚህ ወቅት እውቀት ያለው ሰው በየቀኑ በየሰዓቱ steam መግባት ለጤንነት ጥሩ ነው፣ ጥሩ ነው።
ቀኑ ሙሉ መዋል እንዴት ነው?
ኧረ አይኔን ግለጡልኝ።
ይኸው እንደምታዩት።
በቃ ይኸው ይኸው አቤል ለአቤል ውስጥ እየገባ ምንም መግለጥ አልቻልኩም።
ይኸው እኮ በስብሰናል እኮ።
ወይኔ።
ምንድን ነው?
ሙቀቱ
በጣም በጣም ከምታስቡት በላይ እግዚአብሔር እንግዲህ ላበላም እኔ እንደዚህ እስቲ ውስጥ ገብቼ ራሱ እንደዚህ አያለበኝም።
አቤል ምንድን ነው ያለው?
ምኑ?
ጥብስ ነው ያለው።
ጥብስ ቅቅል ነው እንጂ ቅቅል ነው ያለው። በስመ አብ።
መድኃኒዓለም።
ቅቅል ነው የምትለው እዚህ ብመጣ።
ማቃጠል ባህሪ እኮ አይደለም። Already እንዴት ብዬ እንደምናገር አላውቅም። ብቻ በቃ ይጨንቃል።
ሞበቅ።
ኧረ በጣም ይጨንቃል።
እና ውሃ በጣም ያስፈልገናል። አሁን እኛ በየቀኑ 6 ሊትር ውሃ ታዞልናል በለው በቃ ምን አልከው።
እና በጣም የሚገርም ነው።
አለ አለ፣ አይዞህ።
ማነክ?
ይኸው እንደምታዩት ነው ጀርባው።
ለማንኛውም ተመልካቾቼ በጣም ደስ የሚል ይሄን ራሱ ማየት አንድ ነገር ነው አይደለ?
የኔ ነጭ ስለሆነ ነው።
በጣም ደስ የሚል ጊዜ እያሳለፍን ነው።
ይሄ እንደምታዩት ውሃ አይደለም፣ ውሃ አይደለም። Already
ከዚህ ከሰውነታችን ውስጥ የሚወጣ ላብ ነው።
My God.
እና ሁላችንም ድክምክም ብሎናል። አሁን ደግሞ ሌላ ቦታ ልንሄድ ነው።
ካሜራ ላይ ይታያል።
እ? ይታያቸዋል።
አይዞ አይዞ አይዞ። ኧረ ላይ ወደቀብኝ።
አቤል ወደቀ፣ አቤል ወደቀ። አቤል አቤል አቤል፣ ውሃ አምጣ፣ ውሃ አምጣ፣ አይዞህ።
ውሃ አምጣ።
እዚህ ጋር እማ፣ እዚህ ጋር።
መስኪን ያቃጥል።
አይዞህ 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 አይዞህ፣ ና ቀረብ። አይዞህ አይዞህ
አይዞ አይዞ።
አይዞህ አይዞህ አይዞህ፣ ውጣ።
የዱባይ መንፈስ።
ውጣ ውጣ ውጣ።
ምን አይነት ጭዌ ነው የመጣው?
በገዛች
ለራሴ ጭዌ። ኧረ በስመ አብ። ኧረ እንግባ በቃ በስ።
የፀሐዩ መንፈስ ነው እንደዚህ ያደርጋል። አይዞህ አጃ
ተው። ለቀቀኝ። ኧረ
በጣም የሚገርም ሙቀት ያለው። አሁን ለማንኛውም
ማን ተፈጥሮ ውሃ የምታደርግብኛል?
በዱባይ ሰዓት አቆጣጠር 10 ሰዓት ከሩብ ነው። 10 ሰዓት ከሩብ Already ማታ ማለት ነው።
ማታ
It's hot.
መሽቷል። Already 6 ሰዓት ሙቀት አስቡት፣ 7 ሰዓት የነበረው ሙቀት በጣም ከባድ አየር ነው እና
ምን ነው?
እኔ steam እንደዚህ ነው የኔ።
Steam እንደዚህ ነው።
እኔ እንግዲህ ለመጀመሪያ ጊዜ steam ገባው ማለት ነው። ዱባይ ነው steam የገባሁት።
ሳውና ነው እንጂ።
ሳሙና ነው።
ሳውና። Anyway ግን በጣም የሚገርም አየር ነው።
በጣም በጣም ይከብዳል።
ቃልዬ ሙቀት እንዴት ነው?
አንከባለለን እኮ።
ሽ ብዙ አልበዙልሽም?
የምተነፍሰው አየር አፌ ውስጥ እየገባ አይደለም። እንዴት ነው የሆነ ወረቅ ነው። አያረካም፣ አያረካም።
እንትን አርጊው። እንዴት መሰለሽ ግን ያው እንዲህም ደግሞ የሚሰራ ሰው ደግሞ አለ። ይኸውላችሁ በዚህ ሙቀት ይታያችኋል። ታፍኖ ደግሞ የሚሄድ ሰው ደግሞ አለ እና በጣም የሚገርም ነው። ለማንኛውም ደስ የሚል ጊዜ ነው። ጥሩ experience ነው ያገኘነው። እንሂድ።
በቃችሁ።
ምን ነው ቢልዬ?
ምንም አልሆንኩም። ምንም አልሆንኩም። ምንም አልሆንኩም።
አዲስ ነው ገና አሁን በቅርብ ነው የተሰራው። ዱባይ ፍሬም ይባላል። የዓለማችን ትልቁ frame ነው። ይሄ እንግዲህ ያው እዚህ ላይ ከወጣን በኋላ Old Dubai የሚባለው ነው በዚህ በስተቀኝ በኩል እናያለን። New Dubai ደግሞ የሚባለው በዚህ ወደ ቡርጅ ከሊፋና ዱባይ ሞልን ያለውን ማለት ነው። እና center ላይ ቆመን የድሮዋ ዱባይ ምን እንደምትመስል እናያለን። አዲሷ ዱባይ ደግሞ ምንድን ነው የምትመስለው የምትለውን እንመለከታለን ማለት ነው።
ስንት ጊዜ ሆነው ይሄ ከተመሰረተ?
ይሄ ቅርብ ጊዜ ነው። አሁን ያን ያህል አይደለም። ይሄና የ Future Museum የሚባል አለ። በዚህ በእንቁላል ቅርጽ የአረብኛ ጽሑፍ የተጻፈበት እነሱ አሁን በቅርብ ጊዜ ነው የተሰሩት። ይሄን ደግሞ አይተን ስንጨርስ ወደዛ እንሄዳለን። ትኬት አለ እዚሁ በር ላይ ይሸጣል። ግን ብዙ ጊዜ ቱሪስት በሚበዛ ጊዜ በቀዝቃዛ ወቅት book online ላይ book ተደርጎ ነው። አለበለዚያ እዚህ ምናልባት በመምጣት ላይገኝ ይችላል። አሁን ወቅቱ በጣም ሞቃታማ ስለሆነ ያን ያህል ሰው የለም። ግን ልጆቻችሁን ይዛችሁ የምትመጡ ከሆነ ለልጆቻችሁ 21 ድርሃም ነው፣ ለአዋቂዎች ደግሞ 52 ብር አካባቢ ነው ከፍላችሁ።
አካባቢ ነው። እና አሁን ይሄንን እንደ ዱባይ frame ብናየው new አዲስ እንትን ወይ ደግሞ ወጣቱ አዲስ እና
አሮጌው።
አሮጌው አቤል።
ማለት ነው። እዛ ጋር እንደዚህ ማለት ነው አይደል?
አይ ልቀይረው እኔ።
እሺ ቀይር።
ገና ልጅ ነው።
ቀይሪኝ brother፣ ይቅርታ።
ልጅ ገና ልጅ ነው። ግን እኮ ያው
ወጣቱ ትውልድና ሽማግሌው
ስንት ምሰራ ልጅ ገደልከኝ። ገብቶሃል?
አሁን ሰዓታችን እየሄደ ስለሆነ already 30 ደቂቃ ብቻ ነው የተፈቀደልን። ስለዚህ ሰዓታችን እየሄደ ስለሆነ አብረን ገብተን እናያለን ማለት ነው። አብራችሁን ቆዩ። አሪፍ ጊዜ እናሳልፋለን።
ስትቀርበው በጣም ትልቅ መሆኑ ይታወቃል። ታውቃለህ?
ምን ያክላል?
ኢዮብ እያስጎበኘን ነው። በጣም የሚገርም ነገር ቀድሞ ነው የሚሄደው። አማ እንዴት ነው የኢዮብ?
እፈራለሁ።
እፈራለሁ።
እንዳትወርቅ እንዳትወርቅ እንዳትወርቅ።
እዚህ ሀገር ለረጅም ጊዜ ስራ ይሰራ እንደነበር
ይኸውልህ፣ ይኸው፣ ይኸው፣ አቤል በጣም የሚፈራው by the way stair ኡን ይሄን በጣም ይፈራዋል። ይኸው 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 ይኸው። Anyway, okay.
እኚህ ማለት ሼክ ራሺድ ናቸው። ሼክ ራሺድ ማለት የዱባይ ዩናይትድ አረብ ኤሚሬትስ ዱባይ የ business city የሆነችው
መስራች ናቸው።
ያን ጊዜ 1971 ላይ ስትመሰረት UAE አንዱ መሪ የዱባይ ገዢ የነበሩት እሳቸው ናቸው።
ያምራል።
የአሁኑ ሼክ መሐመድ ቢን ረሺድ አልመክቱም አባት ማለት ናቸው። እኚህ ሼክ ረሺድ ቢን ሰይድ አልመክቱም ማለት ያው የዱባይ ገዢ የነበሩ፣ ለዚች ሀገር ለውጥ ትልቅ ዋጋ የከፈሉ፣ ከሼክ ዛይድ ጋር 1971 ላይ ይሄ የተባበሩት አረብ ኤሚሬትስ ሲባል ከሰባቱ አንዱ የነበሩት ታላቅ ሰው ናቸው። እንግዲህ ያው ትውልድ አንጸው እሳቸው ደግሞ የወለዷቸው ልጆች ዱባይን እንዲያስመስለዋታል ማለት ነው።
መጀመሪያ እዛ ጋር አይተን እንምጣ ወይስ እንወጣ እንየው? Okay፣ ሙቀት ቢመጣም ይሄ ምንም በቃ እንዳይሆን already ከላይ ተቀመጥ ማለት ነው። Material አያቸው።
አየው ከፓሪስ ምን ያህል 150 ሜትር ነው? የፓሪስ ደግሞ
የፓሪስ 324 ሜትር ነው። የዱባይ ፍሬም ደግሞ 150 ነው። ይኸውላችሁ የእነሱ local ኦቹ ይሄ እንደዚህ የሚለብሱት ሴቶቹ፣ እነሱ አሁን የዚህ ሀገር እናቶች ፊታቸውን አይታዩም። ብዙ ጊዜ ከፊታቸው ላይ የሚሸፈኑበት ነገር አለ። ይሄ እንደ ባህል ነው። አያችኋቸው? እነዚህ በተለይ የጥንቶቹ ማለት ነው። የጥንቶቹ በዚህ መንገድ ነው አለባበሳቸው ማለት ነው። ፊታቸውን አያሳዩም።
ከሰል ከሰል ይጠቀሙ ነበረ።
እዚህ ጋር ባህላዊ
ቡናም ባህላዊ ነገራቸውን ነው።
ዛሬ ቴክኖሎጂ ላይ ከመድረሳቸው በፊት ይጠቀሙባቸው የነበሩ ነገሮች ናቸው። ለምሳሌ አሁን አቤል አሁን እንግዲህ ጥሩ የሆነ ሙያተኛ ነው አይደል? በልብስ ደረጃ እነሱም ያው እንግዲህ አሁን ይሄ አቤል ስለዚህ ቢያብራራልን ነው የሚሻለው።
ይቺ ሲንጀር እኔ ባወራ ጥሩ ነው፣ more ስለተጠቀምኩባት ማለት ነው።
Take it.
ይቺ ሲንጀር ያው የድሮ ቆየች ሲንጀር ናት። በፊት ላይ አዲስ ዘመናዊ ቴክኖሎጂ ባልነበሩ ጊዜ በእግር ነበር የምትሰራው ከስር።
አዎ፣ ይኸው እንደ ሰውየው ማለት ነው።
እንደ ሰውየው ማለት ነው። አሁን እንኳን ዘመናዊ በጣም ተሻሽለው ብዙ አይነት ልብሶች አሉ እና በጣም ይገርማል። ድሮ የተጠቀሙበት የነበረውን ነገር አለመርሳታቸው በጣም አሪፍ ነው። በጣም ትልቅ ነገር ነው።
የኋላው ከሌለ የለም የፊቱ።
የለም የፊቱ፣ እውነት ነው፣ እውነት ነው።
ግን እኮ ይሄ በጣም የቅርብ ጊዜ ነው እኮ፣ ያን ያህል ሩቅ የምትለው አይደለም።
Okay፣ ይሄ ልብስ ስፌት ያው ይሄ ልብስ already የሚሰሯቸው ልብሶች ናቸው። ጨርቆቻቸው ነው።
እያወራ እኮ ነው ጭሳጭስ።
አይ፣ ይሄ እኮ ቀረፋ ነው። የድሮዋ የአሁኗ። My God.
ይሄ እንግዲህ 150 ሜትር ነው። አሁን ያለነው 150 ሜትር ከመሬት ከፍታ ነው። ይሄ የቆምንበት መስታወት በጣም የሚያስፈራ ነው። በተለይ ወደ ታች ሲታይ ይሄ መስታወት ቢከፈት በቃ ሰዎች በምን አይነት ሁኔታ ውስጥ እንደሚሆኑ የሚያሳይ ነገር ነው። እንግዲህ ደፍረው አልቆሙም። እንግዲህ አቤልማ ጥጉን ይዟል። ሁሉም ዳር ላይ ናቸው። ግን ወደዛ ስናይ ደግሞ አንዳንዶች ደፍረው walk ራሱ ያደርጋሉ ማለት ነው። Walk ይደረጋል። ግን መሮጥ አይቻልም። በተቻለ አቅም እያየ ነው። ወደ ታች እያየ ቢሆን ጥሩ ነው።
ወገቤን ነው የከበደኝ።
ጀርባውን ሁሉ ነው ያላበው። ጠፍቶ የነበረው ላብ ሁሉ ነው የመጣው። አዎ፣ በተለይ ልጆች በጣም ነው የሚደፍሩት፣ ይሮጣሉ፣ ይጫወታሉ። ግን ትንሽ ያው እንደምታዩት ትላልቆቹ በዚህ ደረጃ ነው የሚፈሩት። እስኪ ተያይዘን ተያይዘን፣ ይሄ ነው ተያይዘን ና አዲስ ና።
ያስጨንቃል፣ በጣም ያስጨንቃል።
በጣም ከባድ ነው። በጣም ከባድ ነው። እኔ አላመንኩም ማለት በጣም ከባድ ነው። በስመ አብ። ያዞራል እሺ።
በጣም ነው የሚያስፈራው ተመልካቾቼ፣ ከምታስቡት በላይ። Already 150 ሜትር ምናምን በላይ ርቀቱ። ሄኖክ እስካሁን አልገባም።
የልጆች አባት ነኝ ባባ።
እኮ ና።
ባባ የልጆች አባት ነኝ።
ግን በጣም ይከብዳል።
በጣም ነው የፈራው። ምንድን ነው የነገርኩት? ማንም ቱሪስት እየመጣ እየጎበኘው ነው። So አይሰበርም። ስለዚህ ምንም ነገር ለማይሆነው ነገር ለምን እፈራለሁ? ተረዳህ?
ስዕል ነው ብለህ ማሰብ ነው እንጂ በቃ።
በቃ ምንም አይሰበርም። ይሄ እንዴ ሰው ዝም ብሎ መስታወት ያደርጉታል እንዴ? ማንም ቱሪስት እየመጣ እየተራመደበት ነው። ሁለተኛ ነገር ደግሞ ከታች glass አለው፣ ሌላ glass አለው። ተመልካቾች ሌላ glass አለው። ለእኛ የማይታየን ሌላ glass አለው።
ሌላ glass አለው።
የሆነ ነገር እንኳን accident ቢፈጠር glass አለው
Frame ኡ ግን ይቅርታ ጥያቄ አበዛውብህ ግን።
የሚከራከር። ችግር የለም።
Frame ኡ ግን የመውደቅ ባህሪ የለውም?
ወደ መሰበር stainless በሚባል material የተሰራ፣ stainless ማለት ነው። በዛ material ስለተሰራ ምንም ነገር አይሆንም። እሺ?
አመሰግናለሁ።
ችግር የለውም። ይሄ ደግሞ Old ዱባይ ናት፣ የድሮዋ። በጣም አጫጭር ፎቆች ናቸው። በጠቅላላ አጫጭር ፎቆች ናቸው።
ለቀሽኝ ነው መሄድ ያለብሽ ራይል። አባቺ ግን ለቂኝ ራይል።
እንደሚጠፋው ግን
ሊያስደነግጥሽ ነዋ። ማን አይሻልሽም ራይል? አብረን ንግባ እ? አብረን ንግባ ወደ መሀል ራይል።
ና ግባት ግባት ግፋ ና አንተ።
አንተ ልትወርቅ ነው። Oh my God. Anyway በጣም እንዴት ነው? በጣም ያስፈራል።
በጣም በጣም።
በጣም ነው የፈራችው።
በጣም እ?
በጣም ነው የፈራችው።
በጣም ፈርተሻል።
አዎ ያዞራል፣
ይጥላል።
ያዞራል፣ ያዞራል። ወደታች መመልከት አልችልም። ዝም ብዬ ግን እሄዳለሁ።
Okay፣ ወደታች ሳትመለከቺ
አላየውም እሄዳለሁ።
ከ January 1 2018 ጀምሮ እስካሁን ድረስ እንግዲህ በጣም ብዙ ቱሪስቶችን እያስተናገደ የሚገኝ በቃ ማለት የሰው ልጅ የእውቀት ደረጃው ምን ላይ እንደደረሰ ቴክኖሎጂ ብዙ ቴክኖሎጂዎችን ተጠቅሞ ያሳዩበት ነገር ነውና አሁን ከዛ ስንመጣ በግራ በኩል አሮጌዋ ዱባይ፣ በቀኝ በኩል አዲሷ ዱባይ ተብሎ እንዲታይ አድርገው ብቻ በጣም የሚገርም የሀገር ፍቅር አላቸውና ከነሱ ብዙ
የነበሩበትንም አልረሱም። ሁለቱንም ደግሞ ለማስታወስ ደግሞ በቃ already ምልክት የሚሆን ዘመኑን የዋጀ ረጅም ጊዜ ሊቀመጥ የሚችል እውቀትንም የታከለበት በጣም ደስ የሚል የባህላቸውንም ያልረሱ ውስጥ በጣም ብዙ ነገሮችን አይተናልና ከነበሩበት ጀምሮ እዚህ ሰው ልጅ ከሰራ ከደከመ ፍቅር አንድነት ካለው ሀገር በጣም በአጭር ጊዜ ውስጥ እንደምትገነባ ያየንበት ነው። ሊያውም ደግሞ በረሃ ላይ already አሸዋ ነው፣ ውሃቸው ጨው ነው። Already ሙቀቱ በጣም ከባድ ነው። በዚህ ሙቀት ውስጥ በዚህ አይነት መሰረተ ልማት ማለት በቃ ብዙ ነገሮች ባልተሟሉበት ሁኔታ ውስጥ እውነት ለመናገር ይህን ሀገር እንደዚህ መገንባት በጣም አንድነት፣ ፍቅር፣ መተሳሰብ ከሌለ በስተቀር በፍጹም ሊሆን አይችልም።
እኛ እንግዲህ ሀገራችንን ተስፋ እናደርጋለን። ምክንያቱም እኛ ሀገራችን ነው በጣም ከዚህ የተሻለ ብዙ opportunity ያለን ሀገር ነን እውነት ለመናገር። እና እግዚአብሔር ፈቅዶ ሀገራችንን ሰላም አድርጎልን ፍቅር፣ መተሳሰብ፣ አንድነትን ደግሞ ጨምሮልን የእኛም ሀገር ልክ እንደዛው የድሮዋ ፒያሳ አዲሷ ፒያሳ የድሮዋ እያልን የምናደርግበት ዘመን እንደሚመጣ ተስፋ አደርጋለሁ። ያው ማንም ሰው ለሀገሩ መልካም ነገርን የሚመኝለት ነገር ነውና ሁላችንም እንኳን አይደለም ለሀገር ለቤታችን እንኳን ለኑሯችን እንኳን መጠቀም የምንፈልጋቸውን ጉዳዮች ከዚህ በጣም ብዙ ነገር መውሰድ እንችላለን እና በጣም ደስ ያለኝ ደስ የሚል experience
አዎ፣ አንድ ትልቁ ነገር እዚህ ጋር መታሰብ ያለበት ነገር እኔ በጣም ሁሌ የሚደንቀኝ እነሱ ማለት ነው የቀደሙትን አልረሱ። ምንጊዜም አሁን በገባንበት ቦታ አሁን እዛ ጋር ተመልከት፣ የሼክ ዛይድ ቢን አልናያን ፎቶ እና የሼክ ራሺድ ፎቶ አለ። እንግዲህ እነዚህ ሁለት ሰዎች ከ50 ዓመት በፊት ይህንን ዩናይትድ አረብ ኤምሬትስን ለመመስረት ከነበሩ ዋነኛ ሰዎች መካከል ሼክ ዛይድ የአቡዳቢ መሪ ነበሩ። ሼክ ራሺድ ደግሞ በዛ ጊዜ የዱባይ መሪ ነበሩ። ስለዚህ ያንን ሰባቱን state አንድ ለማድረግ በነበረው ሂደት ውስጥ አብረው የነበሩ ሰዎች ናቸው። ልጆቻቸው ግን ዛሬ እነሱ የጀመሩትን ነገር ሲያስቀጥሉ እነሱ እንደሆኑ መሰረት የጣሉላቸው ለማስታወቅ ሲፈልጉ ፎቶዎቻቸውን በትልልቁ frame ያው እዛ ጋር እንደምናየው ማለት ነው ቀደምቶቻቸው ያሳለፉትን ነገር ለማዘከር በዚህ ደረጃ ያስቧቸዋል። እና እኛም ጋር በቃ ያለፉትን መልካም የሰሩትን ታሪክ እያወሳን ጥሩ ያልተደረገውን ነገር ደግሞ እየተው ለትውልድ የሚጠቅመውን ነገር እየተቀባበልን በቅብብሎች ብናልፈው ለሀገርም ለትውልድ የሚጠቅማል ለማለት ነው። ምናልባት ኢዮቤና አዲሴ እንዲሁም ቃል ደግሞ እንግዲህ በዚህ ነገር ያላቸው ነገር ካለ እነሱ ይቀጥሉ።
አዲሴ already ምን የተሰማው ለሀገር ምን ተመኘ ማለት አሁን ከዚህ የምትማረው በእውነት ስሜታዊ ያደርጋል ያለው ነገር እና ምንድን ነው ለሀገርህ የምትመኘው ወይም ደግሞ ከእነሱ የተማርካቸው ነገሮች ምን አሉ ብለህ ታስባለህ?
እኔ በጣም የተማርኩት ነገር አንደኛ ሀገራቸውን በጣም ክፍት አድርገውታል። ለማንኛውም ዜጋ ብቻ እውቀት፣ ስራ የማይንቅ ሰው፣ ስራ ታታሪ ሆኖ የሚሰራ ሰው ማንኛውም ሰው ይምጣ እንጂ ማንም ገብቶ ነግዶም ምን ብሎ አትርፎም ህጉን አክብሮ መስራት ይችላል። አንተ እንትን አንተ እንትን አንተ እንትን የሚባል ነገር የለባቸውም። እና almost አሁን ይህን በማድረጋቸው ጠቅላላ በማንኛውም ቦታ ላይ የሚያስተናግዱ የውጭ ዜጎች ናቸው። እነሱ ሰርተው በሚያመጡት ተጠቅመው የራሳቸውን ኑሮ ነው የሚኖሩት። እና እኛ ደግሞ እርስ በርስ ብዙ variety፣ ኢትዮጵያ የ variety ሀገር ናት። የተለያዩ ብሔር ብሔረሰቦች ሀገር ናት። እና አንተ የዚህኛው ነህ አንተ የዚህኛው ነህ ሳንባባል በፍቅር በሰላም ሁላችንም በየእውቀታችን በልምዳችን ሰርተን መለወጥ ከቻለን ማደግ እንችላለን። እና ደግሞ እዚህ በረሃ ላይ ይሄን ያህል መለወጥ ከተቻለ እኛ ስንት አቅምና ስንት ነገር ያለን ሰዎች ደግሞ ከዚህ በላይ ማድረግ እንችላለን ነው ብዬ የማስበው።
እውነት ነው። አይ በጣም እውነት ነው። ልክ ነህ። አሁን ያለውን ነገር መንፈስ እግዚአብሔር እንግዲህ መቼም በዘመኖች ሁሉ መቼም ይችም ሀገር ብዙ ጦርነት ብዙ ነገሮችን አልፋ ነው እዚህ ጋር የደረሰችው። እኛም ደግሞ እንግዲህ አሁን የገባብንን መንፈስ ሁሉ እግዚአብሔር አጥፍቶልን መልካሙን ዘመን የብርሃን የለውጥ የመልካምነት ሀሳቦች ሁሉ ጸንተው ከሰው ሀገር የተማርናቸውን ወስደን መልካም ነገሮችን ለሀገራችን ለልጆቻችን እንዲሁም ደግሞ ቀሪ ለምንፈጥራቸው ትውልዶች መልካም ሀገር እንደምናወርስ ተስፋ አደርጋለሁ። እርግጠኛ ሆኜ መናገር የምችለው ኢትዮጵያ ውስጥ ብዙ ነገር መቀየር ይችላል፣ ዓለም መምጣት ይችላል። በቃ እኔ ብዬ አምናለሁ። አንደኛ የሰው ኃይላችን በጣም ብዙ ነው። መልክዓ ምድራችን በጣም መልካም ነው። ሙቅ አለን፣ ቀዝቃዛ አለን፣ ቆላ፣ ወይና ደጋ፣ ሁሉም አይነት አየር አለን። መልክዓ ምድሩ ተራራም አለን፣ ሜዳ አለን። እንደው እኛ ምን ጎደለን? ውሃ አለን። ብዙ ነገሮች ስላሉ ሀገራችን በጣም መልማት ትችላለች። ያው ይሄ መንፈሳዊ ቅናት ውስጣችን ስላደረ ነው እንዲህ እንድናወራ ያደረገን። መቼም ይገባችኋል ብለን ተስፋ እናደርጋለን። አይደል እንዴ? እንዴት ነው?
እኔ በጣም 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 ከምላችሁ በላይ በጣም ነው ደስ ያለኝ። እግዚአብሔር ነው የምላችሁ። ማለት አንዳንዴ ስንወጣ ለመዝናናት ብቻ ሳይሆን ከዚህ ሀገርስ ምን ትምህርት እንወስዳለን፣ እኛ ሀገርስ እንደዚህ ነገር ቢኖር ምንድን ነው ያነሰን ነገር የሚለውን ነገሮችን በራሳችን አመተን ማየት መቻል አለብን ብዬ አስባለሁ። እናንተም አሁን እንደዚህ ሚዲያ ላይ ስታዩ እንግዲህ እኛም እንደዚህ የማንሆንበት ምንም አይነት ምክንያት የለም። ሀገራችን እግዚአብሔር ደግሞ ሰላም አድርጎልን ደግሞ ከዚህ በላይ ትልቅ ነገር መስራት እንችላለን። እንግዲህ አየሩ ከምላችሁ በላይ ምን ያህል እኔ ኢትዮጵያ ውስጥ አይቼውም አላውቅም እስካሁን ድረስ ባለው እድሜ ውስጥ እኔ steam ውስጥ እንጂ እንደዚህ አይቼው አላውቅም። እግዚአብሔር ማለት ምን ያህል በረሃ እንደሆነ I don't know ብቻ ግን በጣም ደስ የሚል ስርዓት ያላት ሀገር፣ በጣም ብዙ ህግ ያላት ሀገር፣ ሁሉም ስርዓቱን ጠብቆ ማንም ከማንም ጋር አይደራረስም። በጣም ደስ የምትል ሀገር ናትና እግዚአብሔር ደግሞ ሀገራችንን ደግሞ ጠብቆልን ክፉ መንፈስ እንግዲህ አሁን ያለው ክፉ መንፈስ እግዚአብሔር አስወግዶልን የተሻለች ሀገር ውጪዎች እኛ ጋር መጥተው የሚጎበኙት ሀገር እንዲሆን እንግዲህ ለምናለን ሁላችንም። ብቻ በጣም ደስ የሚል ጊዜ እያሳለፍን ነው። My God፣ በጣም ደስ ብሎኛል። ብቻ
አቤል ራሱ በጣም excite ሆኗል already።
እኔም ሀሳብ አልሰጠውኝም በዚህ ጉዳይ ላይ። በጣም የመነሳሳት ስሜት ነው ያደረብኝ ይሄን ሀገር ሳይ ማለት ነው። ከሙቀቱ ባሻገር በጣም የስራ ፍቅር ያለበት ሀገር፣ ሁሉም የሚሰራ፣ ሁሉም ስራውን የሚወድ፣ የስራ ሰዓት አክብሮ የሚሰራ ገብቷችኋል። እኔ አሁን በስራዬ ላይ የሆነ አለ አይደለ ተመስገን ብንልም ስራችንን ግን የሆነ የምናማርረው ነገር አለ መሰለኝ፣ ያው ስራችን ትንሽ ስለሚከብድም ማለት ነው። እና ያው የኛ ስራ ቀላል እንደሆነ ነው የተሰማኝ እዚህ ሙቀት ላይ እዚህ ሀገር ላይም ተሰርቶ እንደሚኖር፣ የስራ ሰዓት ሲያከብሩ፣ ሀገራቸውን ሲወዱ፣ በቃ የስራ ስሜታቸው ስራዬን እንደወድና ከዚህ በኋላ ደግሞ ሰርቼ ጠንክሬ ሰርቼ በቃ ለሀገሬም ለራሴም ለቤተሰቤም የምተርፍ ነኝ ብዬ ነው የማስበው። እና በጣም ደስ የሚል ሀገር ነው። ብዙ ነገር ተምሬበታለሁ። ያው ቆንጆ ሀገር ነው ብቻ።
እዚህ የሚሰሩ ሰዎች እውነት ለመናገር በእውነት በጣም ክብር ምስጋና ሊገባቸው ይገባል። እርግጠኛ ሆኜ መናገር እችላለሁ። እኛ ሀገር ላይ ሰላም፣ የስራ እድል፣ ነገሮች ቢረጋጉ እዚህ ሀገር ላይ ኢትዮጵያኖችን የምታዩቸው ልክ እንደዚህ ፈግተው ለፍተው ነው የሚሰሩት፣ የውጭ ሀገር ዜጎች ብቻም ሳይሆኑ። እና እኛ ሀገር ላይም ያን የስራ ስሜት መንፈስ፣ ስራው እድሉ ቢፈጠር በእርግጠኛነት ሊያውም ምቹ በሆነ ሁኔታ ውስጥ፣ ምቹ በሆነ አየር ውስጥ፣ ምቹ በሆነ ሁኔታ ውስጥ እግዚአብሔር ቢያሳልፋቸው የሚሰሩ ሰዎች ናቸው ብዬ አምናለሁ። እና አገር ሰላም ካልሆነ ደግሞ ሁሉም ነገር ከንቱ ነውና እንግዲህ ለሀገራችን እንጸልያለን። እናንተም በያላችሁበት ጸልዩላት። ግን ሁሉም ፍቅር ይኑረው። ዋናው ትልቁ ነገር እሱ ነው። ቃልዬ ሀሳብ ካለሽ መቼ ያው በባል ይገለጻል ብዬ ነው፣ ግን ሀሳብ ደግሞ መቼም ይኖርሻል አንቺም ጋር።
አይ፣ እኔ በጣም እውነት በጣም ነው ደስ ያለኝ በመምጣቴ እዚህ። እንደዚህ ማለት ለካ እንደዚህም ይሰራል፣ እንደዚህም ይደረጋል የሚለውን ነገር በደንብ ነው ያየነው። ሁላችሁም ብላችሁታል። ለመጨመር ያህል እንኳን እኛ ያው ሀገራችን በደንብ የሚሰራባት ናት። ሀገራችን ላይ ያው በደንብ መስራት ይጠበቅብናል። በጣም ብዙ ትምህርቶችን ነው እውነት እዚህ እየወሰድኩ ያለሁት። እኔ ከመጀመሪያውም እስከ መጨረሻው ደስ ብሎኝ ነው ያለሁት። እናንተ ስላላችሁት አልድርግም።
አዎ፣ እንግዲህ ተመልካቾቻችን በጣም እናመሰግናለን። ቀሪ ነገር ካለ አብረን እናያለን። እስቲ እንግዲህ
የመጨረሻው እንግዲህ ይሄ የዛሬው ቪዲዮአችን ይህን ይመስል ነበር። ቀጣይ ደግሞ እንግዲህ ዱባይ ሙዚየም ነው የት ነው?
Future እዛ እንሄድና ደግሞ እዛ ቀጣዩን እናሳያቸዋለን። حبيبتي come to Dubai።
እየመጣችሁ ጎብኙ። ለሀገራችሁ አዳዲስ ነገር እየወሰዳችሁ ደግሞ
እና በጣም ደስ የሚል ሀገር ነው። በጣም የምትማሩበት ቦታ ነው።
ሰላም ሆኖልን ቻው።